ጾም ጾሙ የሰላም፣ የአንድነት፣ የደስታ ይሁንላችሁ። ያው ቴምር እያሳየኋችሁ ነው። በረመዳን ላይም ያው በጣም ሰው የሚጠቀመው በዋነኛ ደረጃ ቴምር ነው። እና እንዴት ነው የረመዳን ስራ የመጀመሪያ ቀን እንዴት ነው? ስራ ይበዛል ወይ? እኔ ጋ ያው ምንም አይልም፣ ጥሩ ነው። የዛሬው ፍጥር ላሳያችሁ ውስጥ ይሄኛው ከምንድን ነው ያዘጋጀ ነው። ሮብ አለበት፣ እንዲሁም ካሮት፣ እንደ cucumber፣ ይቅርታ ቀላቀልኩኝ። ይሄ ነው። እንደገና ደግሞ ነጭ ሽንኩርት እና ቃሪያ የተፈጨው ማለት ነው። እሱ ትንሽዬ ጨው ይደረግበታል። ያው አሪፍ ምግብ ነው ለማለት እወዳለሁ። እዚህ ጋር ደግሞ ጣምዬ ነው ያዘጋጀ ነው። ጣምዬው ሽምብራ ነው። ሽምብራውን እንዘፈዝፍና ከዛ እንፈጨዋለን። የራሱ አለው መፍጫ። ከፈጨን በኋላ አብረን፣ ይቅርታ፣ ልክ ስንፈጭ ሽምብራውን ነጭ ሽንኩርት እንዲሁም ሽንኩርት፣ ቀይ ሽንኩርት እናስገባለን። ያው spicy የፈለገ ደግሞ የሚያቃጥለውን ቃሪያ መጨመር ይቻላል ማለት ነው። እና በዚህ መልኩ በዘይት በኋላ ላይ እና ሲምሲም የሚባለው እሱን ያው ለመጥበስ ስናዘጋጅ እሱን እንጨምራለን። ከዛ ይጠበሳል ማለት ነው። በጣም ነው የሚያምረው፣ አሪፍ ነው ለማለት እወዳለሁ። እዚህ ጋር ደግሞ ደቆዋ ይባላል። የሚዘጋጀው እሱ ምንድነው? ሎሚ፣ እንደገና ደግሞ ደቀዋው ወቸለኒ፣ የተፈጨ ወቸለኒ እሱን እናደርግና ሎሚ፣ ትንሽ ውሃ አድርገን እንመታዋለን ማለት ነው። ከመታን በኋላ እንደዚህ አይነት color ይመጣል ማለት ነው። ትንሽ ቀጠን ይላል ማለት ነው። እና እንደዛ እላችኋለሁ። የዛሬው ፍጡር ይህን ይመስላል። እናንተስ ጋር እንዴት ነው? እዚህ ጋር ደግሞ ፉል ሱዳኒ ነው የተዘጋጀው። ያው ፉል አብዛኞቻችን እናውቃለን እንዴት እንደሚሰራ። ያው እዚህ ላይ አሁን ገና የሚቀረው ከላይ የሚደረግ አለ፣ جبن፣ የራሱ جبن አለ፣ እሱ ከላይ ይደረጋል ማለት ነው። እዚህ ጋር የጨመረው ዘይት ሲምሲም እና የራሱ ስሙን አላውቀውም፣ ይሄ እንትኑ ቅመሙ እሱ ነው እላችኋለሁ። ያው ሙሉ ለሙሉ አላሳያችሁም፣ ገና ያልቀረበ ነገር ስላለ ማለት ነው። እዚህ ጋር ደግሞ አሲድ አለ። ይሄ ከምንድን ነው የሚሰራው መሰላችሁ? ሮብ እንዲሁም ሮብና لبن ይጨመርና በመጀመሪያ ሽንኩርት ራሱን የቻለ የሚዘጋጅ ሽንኩርት አለ። በደረቅ ሽንኩርት በእሱ ነው የሚሰራው። ሮብ እንዲሁም زبادي፣ ይቅርታ፣ ያው زبادي ማለት ሮብ ነው። እንደገና ደግሞ لبن ይጨመርና እንደዚህ የራሱ የሆነ powder አለው፣ እሱ ይጨመራል። ከዛ እሱ ከተጨመረ በኋላ እንደዚህ ይህን ይመስላል ማለት ነው። ከዛ በምን ይበሉታል ላሳያችሁ እስቲ ዛሬ። የሚበሉት በዚህ ነው። ልክ እንደ ገንፎ ማለት ነው የሚዘጋጀው። ያንን ያሳየኋችሁን ወጥ ማለት ነው። ወጥ በገንፎ ማለት ነው የሚበላው እና ምችት ይበላችሁ። መልካም ጊዜ ይሁንላችሁ። በአሁኑ ሰዓት ያው አብዛኛዎቻችሁ lazy ናችሁ። ይህን ይመስላል የዛሬው ፍጡር። መልካም ጊዜ ተመኘሁላችሁ በያላችሁበት ውድ ጓደኞቼ በርቱልኝ። በዚህ አጋጣሚ በጣም ነው የማመሰግነው ውዶቼ። መልካም ጊዜ። ስለ ቅንነታችሁ፣ ስለ መልካምነታችሁ አመሰግናለሁ።